ዘተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦይኪ በዕለተ ተአምር ወንጽሕ ንኢ ርግቤ ትናዝዝኒ እምላህ ወንኢ ሰናይቴ ምስለ ገብርኤል ፍሱህ ወሚካኤል ከማኪ ርኅሩህ። ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ በተአምርና በንጽህና ዕለት ወደ ቤተ መቅደስ በገባሽ ጊዜ ርግቤ ከሐዘን ከለቅሶ ታረጋጊን ዘንድ ነይ መልካማዬ፣ ከደስተኛው ከገብርኤል ጋራና እንዳንቺ ርኅሩህ ከሆነው ከሚካኤል ጋራ ነይ። ጥቅምት 26 2015 ዓመተ ምህረት ቅዳሜ ዕለት በምስራቀ ፀሐይ ቀበና መድኃኔ ዓለም አይቀርም። ምክንያቱም የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን ታላቁ ጉባኤ ደርሷልና። በዕለቱም ታላቅ መርሃ ግብር ተዘጋጅቷል። የእናታችን የቅድስተ ቅዱሳን የድንግል ማርያም ስዕል በሰረገላ ላይ ይቀመጣል። ሰረገላተ አሚናዳብ እንዳላት ሊቁ አባ ሕርያቆስ። ወቅቱ ዘመነ ጽጌ ነው። ቅድስት ድንግል ማርያም በአበባ፣ ልጇ ኢየሱስ ክርስቶስ በመዓዛው ይመሰላልና ከ10,000 በላይ አበባዎች ምእመናን ይዘው በቦታው ይገኛሉ። በዕለቱም ካሉት መርሃ ግብሮች እጅግ አስገራሚውና አስደሳቹ እናታችን ቅድስት ድንግል ማርያም በቤተ መቅደስ 12 ዓመት ተቀምጣለችና 12 ዓመት በተቀመጠችበት የቤተ መቅደስ ዕድሜዋ ልክ 12 ችቦ ይበራል። ይህ ብቻ አይደለም። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና በሶስት ወገን ንጽሕት ናትና ሶስት ነጋሪቶች ይመታሉ። ይህ ብቻ አይደለም። እመቤታችን ቅድስት ድንግል ማርያም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ንጽሕናዋን ቅድስናዋን ይመሰክርላታልና ሶስት መለከቶች ይነፋሉ። እናታችን ቅድስተ ቅዱሳን ድንግል ማርያም በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና በአራቱ ማዕዘን ለመመስገኗ ምክንያት አራት ጥሩምባዎች ይነፋሉ። ይህ ብቻ አይደለም። ከ10,000 በላይ አበባዎች ተዘጋጅተዋል። ሊቃውንት አባቶቻችንም ስዕሏን ይዘው በሰረገላ ላይ ሆነው እንዘ ተሐቅፍዮ ለሕፃንኪ በማለት ልክ እንደ ቅዱስ ያሬድ፣ እንደ አባ ጽጌ ድንግል፣ እንደ አባ ጊዮርጊስ ዘጋስጫ፣ እንደ አባ ሕርያቆስ ድንግል ማርያምን ያመሰግኗታል። ብዙ ምእመናንም የንጽህናዋ፣ የቅድስናዋ፣ የዘላለማዊ ድንግልናዋ አምሳል የሚሆኑትን ጧፎችን ይዘው በሰረገላ ላይ እመቤታችን ስዕል ተቀምጦ በታላቅ ድምቀት በምስራቀ ፀሐይ ቀበና መድኃኔ ዓለም ጉባኤዋ ይደረጋል። በዕለቱም በጣም በብዙ ሺህ የሚቆጠሩ ምእመናንና ምእመናት ይገኛሉ። በዚህ ታላቅ ጉባኤ ላይ ከፖርት ሳይድ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ከስዕሏ ላይ የሚወርደው የተቀደሰ ቅብ ቅዱስ በአባቶች ካህናት ተባርኮ ለመጡት ሕሙማን ለምእመናን ሁሉ ለበረከት ይሰጣል። በርካታ ዘማሪያንና ዘማሪያት በዕለቱ ይገኛሉ። ሊቃውንት አባቶቻችንም ያሬዳዊ ጣዕመ ዝማሬን ያሰማሉ። ቅድስት ድንግል ማርያም በ1150 አበባዎች ትመሰላለችና ይህ ምሳሌዋ እንዴት እንደሆነ ልዩ ትምህርተ ወንጌል ይሰጣል። በነጋታው በ27 ደግሞ የመድኃኔ ዓለም ዓመታዊ ክብረ በዓል በመሆኑ ጠዋት ታቦተ ሕግ ወጥቶ ይከብራል። ስለዚህ ምእመናንና ምእመናን ከቀኑ 10 ሰዓት ጀምሮ ቅዳሜ ጥቅምት 26 በምስራቀ ፀሐይ ቀበና መድኃኔ ዓለም ድንግል ማርያም ጠርታዎታለችና በዕለቱ ተገኝተው የዚህ ድንቅ ጉባኤ፣ ታሪካዊ ጉባኤ ተሳታፊ ሆነው የቅድስተ ቅዱሳንን በረከት ያግኙ።